እሺ፣ በቅድሚያ የምንዳስሰው ምንድነው? ኢየሱስ ክርስቶስ የተወለደበትን ዓላማና ጉዳይ አሁን ባለው ዘመን እንዴት ነው ሰዎች መረዳት ያለባቸው የሚለውን ነው። ንጹህ ወንጌል ነው። የክርስቶስን ልደት ስናስብና ስናከብር ወንጌልን ነው የምንመሰክረው። የበዓል አከባበር በአዲስ ኪዳንና በክርስቲያኖች ዘንድ ልዩ የሆነ እይታ አለው። በተለይም ብሉይ ኪዳንንና አዲስ ኪዳንን አነጻጽረን ስንመለከት በብሉይ ኪዳን የሚከበሩ ብዙ በዓላት አሉ። በጣም ብዙ በዓላት ይከበራሉ እና የአይሁድ በዓላት ተብለው ይታወቃሉ። በቀድሞ ዘመን በእስራኤል ዘንድ ነቢያት የነበሯቸው፣ አባቶች የነበሯቸው፣ ሕግና ስርዓት የነበራቸው እስራኤላውያን የሚያከብሩት በዓል ነበረ እና በዓላቱ ወደ 8 በዓላት አሉ። ዋና ዋና በዓላት የሚባሉ 8 በዓላት አሉ ማለት ነው። እና የመጀመሪያው የሰንበት በዓል ይባላል። ሰንበትን ስርዓት አድርጎ እንዲያከብሩ የሰጠው ራሱ እግዚአብሔር ነው። ሁለተኛ የቂጣ በዓል የሚባል አለ። ወይም ደግሞ ፋሲካ ብለው የሚያከብሩት ማለት ነው። እስራኤል ከግብጽ ሀገር የወጡበትን ያንን ዘመን የሚያስቡበት፣ እግዚአብሔርን የሚያመሰግኑበት፣ የፋሲካውን በግ አርደው የሚመገቡበት ጊዜ ነው። ፋሲካም ተብሎ ይጠራል፣ የቂጣ በዓልም ተብሎ ይጠራል ማለት ነው። ሶስተኛው የመከር በዓል ነው። የመከር በዓል በዓለ ሰዊት ተብሎም ይጠራል። ከፋሲካ በኋላ 7 ሳምንት ቆጥረው ከ7 ሳምንታት በኋላ በዓለ ሰዊት ወይም ደግሞ የመከርን በዓል ያከብራሉ ማለት ነው። ይሄ በግሪክ ቋንቋ ጴንጤቆስጤ በዓለ 50 ተብሎ የሚጠራው ይሄ ሶስተኛው የመከር በዓል ተብሎ ይጠራል። አራተኛው ደግሞ የዳስ በዓል ነው ወይም በዓለ መጸለት ተብሎ የሚጠራ የአዝመራ መክተቻ በዓል ነው። በሰባተኛው ወር በ15ኛው ቀን እህል ከተከማቸ በኋላ የእስራኤል ልጆች 7 ቀን በዳስ ውስጥ እየተቀመጡ አምላካቸውን የሚያመሰግኑበት በዓል ነው። የዳስ በዓል ማለት ነው። አዝመራው እየታጨደ እግዚአብሔር የሚመሰገንበት ማለት ነው። አምስተኛ የመለከት በዓል የሚባል ነው። መለከቶች የሚነፉበት ቀን ነው። የእግዚአብሔርን ጥበቃ የእግዚአብሔርን ፍርድ ጭምር የሚያስቡበት፣ በተለይም ዘሌዋውያን ምዕራፍ 23 ቁጥር 23 ጀምሮ ስታነቡ ዝርዝሩን ታገኛላችሁ። ስድስተኛ የማስተስሪያ ቀን ተብሎ የሚጠራ ነው። በዕብራይስጡ ዮም ኪፑር ተብሎ በዚህ በአሜሪካውያንም ካለንደር ውስጥ ታገኙታላችሁ። ይከበራል ማለት ነው። እና የማስተስሪያ ቀን በሰባተኛው ወር በ10ኛው ቀን አይሁድ ሁሉ ራሳቸውን እያዋረዱ እግዚአብሔርን ይቅርታ የሚጠይቁበት የማስተስሪያ ስለ በደላቸው ስለ ኃጢአታቸው በእግዚአብሔር ፊት ንስሐ የሚገቡበት ነው። ሰባተኛ ፉሪም የሚባል ነው። የወርም ስም ነው ይሄ። በአስቴር ዘመን አይሁድ ከጠላቶቻቸው እረፍትን ያገኙባቸው ቀኖች ፉሪም ተብለው የደስታ በዓል፣ ትዝ የሚላችሁ ከሆነ መጽሐፈ አስቴር ላይ በሃማ ተንኮል ከህንድ እስከ ኢትዮጵያ ድረስ የተበተነው የሞት አዋጅ እግዚአብሔር አስቀድሞ በሰራው ስራ በአስቴር በኩል ከአይሁድ ላይ እንዲንከባለል ተደርጓል እና ያ ፉሪም ተብሎ የሚጠራ በዓላቸው ነው ማለት ነው። ስምንተኛው የመቅደስ መታደስ በዓል ተብሎ ይጠራል። ከኦሪትና ከነቢያት በኋላ በመቃብያን ዘመን እንደተጀመረ ይታወቃል እና በጌታም ዘመን በሐዋርያትም ዘመን እነዚህ የመቅደስ መታደስ በዓሎች ሲደረጉ መጽሐፍ ቅዱስ ያስታውሰናል። ለዮሐንስ ወንጌል ምዕራፍ 10 ቁጥር 22 ላይ እናገኘዋለን። እነዚህ በዓላት የብሉይ ኪዳን በዓላት ተብለው የሚጠሩ ናቸው። የአይሁድ በዓላት ተብለው የሚጠሩ ናቸው።
ወደ አዲስ ኪዳን ስንመጣ በአዲስ ኪዳን እግዚአብሔር በዓል አክብሩ ብሎ ያወጀው ማለት ቀጥታ በወንጌል ወይም ደግሞ በሐዋርያት ትምህርት በጌታም በኢየሱስ ክርስቶስ ትምህርት ውስጥ ይህንን በዓል አክብሩ የሚል አዋጅ አልታወጀም በአዲስ ኪዳን። ነገር ግን ክርስቲያኖች እንደመሆናችን መጠንና በክርስቶስ ስላመንን ዋና ዋና የክርስቲያን በዓላት ተብለው የሚጠሩት ልደት፣ ጥምቀት፣ እንደዚሁም ደግሞ ስቅለት፣ የኢየሱስ ክርስቶስ ስቅለት፣ የኢየሱስ ክርስቶስ ትንሳኤ፣ የኢየሱስ ክርስቶስ እርገትና ጰራቅሊጦስ ወይም ደግሞ በዓለ 50 የምንለው በቤተ ክርስቲያን ውስጥ በአዲስ ኪዳን ዋና ዋና በዓላት ተደርገው ይከበራሉ፣ ይታሰባሉ ማለት ነው። አንድ ነገር እዚህ ላይ ልነግራችሁ የምፈልገው ምንድነው? ሁሉንም በዓል ስናከብር ሕያው የሆነውን ጌታ ኢየሱስ ክርስቶስን ከሞት በኋላ ድል አድርጎ ተነስቶ በአብ ቀኝ ያለውን ጌታ እያሰብን ስለሆነ የምናከናውነው ይሄ ህይወት ያለው በዓል ነው። የሕያው ኢየሱስ ክርስቶስ በዓል ነው እና ደስ ብሎን ልናደርጋቸው የሚገቡ ናቸው። በቀደሙት ዘመናትም በቤተክርስቲያን ውስጥ ያለፉ አባቶች ሲያደርጓቸው የነበሩ ናቸውና የልደትን መታሰቢያ በዓል እናከናውናለን ማለት ነው። ስለዚህ አንዱ ዛሬ የምናከብረው ከክርስቲያን በዓላት መካከል ከልደት ማን ነው ከጥምቀት፣ ከትንሳኤ፣ ከስቅለት፣ ከእርገት እንደዚሁም ከጰራቅሊጦስ በዓል ጋራ እኩል ድርሻ ያለው የክርስቶስ ኢየሱስ ልደት ነው። የክርስቶስ ኢየሱስ ልደት ነው። ኢየሱስ ሞትን ድል አድርጎ ተነስቶ በአብ ቀኝ በሕይወት ስላለ አሁን ሕያው ሆኖ ስለሚኖር ዳግመኛ ሞት ሊይዘው ስለማይችለው፣ ስለዚህ አሁን እኛ የምናደርጋቸው በሱስ የምናደርጋቸው በዓላት በሙሉ ሕያዋን ናቸው። ከሙታን ጋር ግንኙነት የላቸውም። በዚህ ዘመን እንደምታውቁት ብዙ የእምነት ተቋማት እንደ ኦርቶዶክስ፣ እንደ ካቶሊክ አይነቶቹ በዓላት ሲያከብሩ የሙታንን በዓል ያከብራሉ። ሙታንን ያስባሉ። ሞተዋል፣ ነፍሳቸው ተለይቷቸው ስጋቸው በመቃብር ወርዷል፣ በስብሷል። ነፍሳቸው ደግሞ ወደ ፈጠራት ወደ እግዚአብሔር ትወስዳለች፣ ሄዳለች። ነገር ግን የሞቱትን ሰዎች በዓል እያከበሩ ያሉ ሰዎች እነዚህ የሙታን በዓል አክባሪ ነው የሚባሉት። ደግሞ ቀላቅለው በሚገርማችሁ ሁኔታ ቀላቅለው ነው ነገሮችን የሚያደርጉትና የሞቱትንም አንድ ላይ ያከብራሉ፣ በዛው ደግሞ ለጌታም ለኢየሱስ ክርስቶስ በዓል አለን ይላሉ። ቀላቅሎ መሄድ አይቻልም። ቀላቅሎ ጉዞ የለም። መለየት ያስፈልጋል። እግዚአብሔር የልዩነት አምላክ ነው። ክብር ምስጋና ለስሙ ይሁን። እግዚአብሔር ቆመ ውስተ ማኅበረ አማልክት፣ እግዚአብሔር በአማልክት መካከል ቆመ ነው የሚለው። ነገር ግን የቆመው ይለያል። ብዙ አማልክት ቢኖሩም እግዚአብሔር ይለያል። ብዙ መድኃኒት ተብለው የሚጠሩ ጠንቋዮች የፈጠሯቸው የዚህ ዓለም ገዢ ዲያብሎስ የሚጠቀምባቸው ጣዖታት አማልክት በሰማይም በምድርም ካሉ ምልክት ተሰርቶላቸው የሚመለኩ ብዙ ቢኖሩም ነገር ግን አምላካችን እግዚአብሔር ይለያል። ኢየሱስ ይለያል። እሱ ሕያው ነው ለዘላለም፣ ሞት ይዘው ዘንድ የማይችል ጌታ ነው። ስለዚህ ሕያው በዓል ነው የምናከብረው። Okay፣ ሕያው የሆነ በዓል ነው የምናከብረው እንጂ የሙታን በዓል አይደለም አሁን የምናከብረው። እና በዓል አይከበርም ለፍጡር ሲጀመር በዓል አይከበርም። በዓል ከእግዚአብሔር ጋራ ከመለኮት ጋራ ግንኙነት ያለው ነገር ነው። እግዚአብሔር ስለሰራልን ነገር ስናስብ ነው በዓላትን የምናከብረው ማለት ነው። ስለዚህ በብሉይ ኪዳን እንደነበረው ምንም እንኳን ባይታዘዝም በአዲስ ኪዳን የክርስቶስ ኢየሱስ የመድኃኒታችን አደራረጉ፣ አሰራሩ፣ ያ እኛን ያዳነበት ሂደት በሙሉ ለኛ የደስታችን ምንጭ ነው እና ከነዚህ በዓላት አንዱ ልደት ነው ማለት ነው በዚህ ሰሞን የምናከብረው። እዚህ ላይ የዘመን አቆጣጠሮችን ልዩነት እንመለከታለን። ማለት የተለያዩ የዘመን አቆጣጠር ልዩነቶችን እንመለከታለን እና ይሄ የዘመን አቆጣጠር ልዩነት ያመጣባቸውን አንዳንድ ነጥቦች እንደው ለመረጃ እንዲጠቅማችሁ ባካፍላችሁ ደስ ይለኛል።
አሁን የኛ የኢትዮጵያ የዘመን አቆጣጠር የሚጀምረው ከምንድን ነው? ከመስከረም ወር ነው የሚጀምረው። ከመስከረም ወር ነው የሚጀምረው እና 13 ወራትን የያዘ 365 ቀናት እና ከ6 ሰዓት ከ15 ደቂቃ ያለው አንድ አመት ብለን የምንጠራው 365 ቀናት ነው። እና የፀሐይን ዑደት መሰረት አድርጎ የተሰራ አቆጣጠር ነው። የኢትዮጵያውያን አቆጣጠር የፀሐይን ዑደት እና አራት ወቅቶች አሉ። በኢትዮጵያ የዘመን አቆጣጠር ውስጥ አራት ወቅቶች አሉ። ምንም እንኳን ይሄ 13 የሚለው የዘመን የወራት አቆጣጠርና ስያሜ ከሌሎቹ ቢለይም ነገር ግን አመትን ስንደምረው በሌሎቹ ለምሳሌ የአሜሪካውያን ወይም ደግሞ የአውሮፓውያን የዘመን አቆጣጠር 12 ወራትን ይወስዳል። 12 ወር ውስጥ ግን ቀኑ 31፣ 30፣ 29 እያለ የሚዛባበት ጊዜ አለ። ኢትዮጵያውያን የዘመን አቆጣጠር ውስጥ ግን እያንዳንዱ ወር 30 30 ቀን አለው ከጳጉሜ በቀር ማለት ነው። ጳጉሜ 5 እና 6 ይሆናል በዘመናት ልዩነት፣ አንዴ 5 አንዴ 6 እያለ ይሄዳል። 13ኛ ወር ጳጉሜ ነው። ጳጉሜ የሚለውን ስያሜ እነሱ ወይም ደግሞ አውሮፓውያኑ በየወራቱ ላይ አንድ እየጨመሩ የሚቆጥሩትን 31 እያደረጉ የሚቆጥሩትን ለብቻ ሰብስቦ እንደ አንድ ወር ነው ያደረገው የኢትዮጵያ የዘመን አቆጣጠር ማለት ነው። እና ከክርስቶስ ልደት በፊት የተጀመረ የዘመን አቆጣጠር እንደነበረ የሚጠቁሙ አንዳንድ ጽሁፎች አግኝቻለሁኝ። ወደዚህ ወደ አውሮፓውያን የዘመን አቆጣጠር ስንመጣ ጎርጎሮሳውያን ተብሎም ይጠራል። እና የነዚህ የዘመን አቆጣጠር ልዩነት አለው። የዓመቱ መጀመሪያ አሁን በዚህ በአውሮፓ ያላችሁ፣ በአሜሪካ ያላችሁ፣ በካናዳ ያላችሁ ይሄ Christmas የሚባለውን በዓል ወይም ደግሞ የጌታችን የኢየሱስ ክርስቶስን የልደት በዓል መታሰቢያ የምታከብሩ እንደምታውቁት አዲሱም ዓመት የሚጀምረው በዚህ በ January ውስጥ ነው። January 1 የነሱ አዲስ ዓመት ነው እና December አሁን ዛሬ December 25 ነው፣ Christmas ነው፣ የጌታ ልደት ብለው ነው የሚያከብሩት። ከዛ በኋላ 5 ቀን 6 ቀን ቆጥረው ከሳምንት በኋላ አዲስ ዓመት ያከብራሉ ማለት ነው። አዲስ ዓመት ያከብራሉ። Make sense ለኔ አሁን በጣም በሚገርማችሁ ሁኔታ ዘመን የተለወጠበትን አቆጣጠር ስንይዝና ስናሰላ በተለይም ከክርስቶስ ስንነሳ ዘመን ለሁለት የተከፈለው በናዝሬቱ ጌታ በኢየሱስ ክርስቶስ ነው። Before Christ እና after Christ ብለው ነው የዘመኑን ልዩነት ታሪክ ሲናገሩ before ብለው በተለይም ከክርስቶስ መወለድ በፊት የተፈጸሙ ታሪኮችን before Christ ብለው ይለዩታል። ከዛ በኋላ ያለውን ደግሞ እኛ ዓመተ ምህረት ብለን እንደምንጠራው ማለት ነው። ዓመተ ምህረት ብለን እንደምንጠራው። ስለዚህ የነዚህ የዮልዮሳውያን ወይም የጎርጎሪዮሳውያን የዘመን አቆጣጠርና ቀመር 365 ቀናት ከ5 ሰዓት ከ48 ደቂቃዎች እና ከ46 ሰኮንዶች ተሰልቶ አንድ ላይ አንድ አመት ተብሏል። አንድ አመት ተብሏል ማለት ነው። የአመቱ መጀመሪያ ደግሞ እንዳልኳችሁ በ January 1 ነው፣ በእኛ ታህሳስ ውስጥ ማለት ነው። ከክርስቶስ ኢየሱስ ልደት ጋራ አስልተውታል ማለት ነው። እና ይሄንን አቆጣጠር የጀመሩት በ March 1582 በኋላ እንደሆነ ታሪክ ያስረዳል ማለት ነው። ከዚህ ውጪ የአረቦች የዘመን አቆጣጠር አለ። ምንጩ የጥንት የሜሶፖታሚያ አቆጣጠር እንደሆነ ይነገራል። የዘመን መነሻው ደግሞ የነቢያቸው የመሐመድ ሂጅራ ተብሎ የሚታወቅ ነው። ከተሰደደበት ዘመን ጀምረው ይቆጥራሉ። 354 ቀን ነው ያለው የአረቦቹ አንድ አመት 354 ቀን አለው። አቆጣጠሩ መሰረት የሚያደርገው ጨረቃን ነው። የኢትዮጵያ ፀሐይን ነው። የውጫውያኑ ነው የአውሮፓውያኑ የጌታ ኢየሱስ ክርስቶስ ልደት ነው። በእርግጥ ከፀሐይና ከጨረቃ ጋር ይገናኛል ብዙ አቆጣጠር ማለት ነው። እና የአረቦቹ ግን ከጨረቃ ዑደት ጋራ የተገናኘ ነው ማለት ነው። እና የኦርቶዶክስ ይሄ በ Coptic calendar የሚባለው፣ ኮፕቲክ ማለት የግብጽ ኦርቶዶክስ ማለት ነው። እና አጠቃላይ የዚህ የኦርቶዶክስ ተብለው የሚጠሩ እንደ ራሽያ፣ እነ ግብጽ፣ እነ ኢትዮጵያ፣ እንደዚሁም ደግሞ ሶሪያን የመሳሰሉ፣ ህንድን የመሳሰሉ ኦርቶዶክስን የሚከተሉ፣ ያንን principle የሚከተሉ አንድ አይነት የዘመን አቆጣጠር አላቸው። አንድ አይነት የዘመን አቆጣጠር አላቸው ማለት ነው። እና እዚህ ላይ ስትመለከቱ ለመጽሐፍ ቅዱሳዊው ትርጉምና ለክርስቶስ ኢየሱስ በዓል የሚመጥነውና ከትርጉሙ ጋር የሚስማማው የትኛው ነው ካላችሁኝ፣ በዚህ በጎርጎሮሳውያኑ አቆጣጠር መሰረት አዲስ ዓመትን ከክርስቶስ ልደት ጋራ አያይዘው የሚያከብሩት በጣም የተሻለ ትርጉምና የተሻለ አቆጣጠር እንደሆነ እኔ በግሌ አምንበታለሁ። በግሌ አምንበታለሁ። ያው ሆነም አልሆነም ከፋም ለማም ሁሉም የዘመን አቆጣጠር አለው። ቻይናውያንም by the way የራሳቸው የሆነ የዘመን አቆጣጠር calendar አላቸው። ይሄ ግን ለየት የሚያደርገው ክርስቶስ ሲወለድ ዘመን ለሁለት ስለተከፈለ ዘመነ ፍዳ፣ ዓመተ ፍዳ፣ ዓመተ ኩነኔ፣ የጨለማው ዘመን፣ የሞት አገልግሎት እያለ ጳውሎስ የሚጠራ የሞት ዘመን፣ የጨለማው ዘመን ተብሎ የሚጠራውን ያንን ዘመን ኢየሱስ ሲወለድ የምህረት ዘመን የሚባል ዓመት፣ የተወደደች የጌታ ዓመት የምትባል ዘመን መጣች። እስቲ ላንብብላችሁ። የሉቃስ ወንጌል ላይ ትሄዱና ምዕራፍ 4 ላይ፣ የሉቃስ ወንጌል ምዕራፍ 4 ላይ ቁጥር 19 ጀምሮ ጌታ ኢየሱስ ወዳደገበት ወደ ናዝሬት መጥቶ እንደ ልማዱ በሰንበት ቀን በምኩራብ ገብቶ እንዲያነብ የኢሳይያስን መጽሐፍ በሰጡት ጊዜ ያነበበው የመጽሐፉ ክፍል የጌታ መንፈስ በኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። የተወደደች የጌታ ዓመት በኢየሱስ ክርስቶስ የተጀመረች፣ በልደቱ የተበሰረች። ስለዚህ አሁን ይሄንን ዘመን ስንቀበል በፈረንጆቹ አዲስ ዓመትን 2020 ስንቀበል ኢየሱስ ክርስቶስ ዘመንን ለሁለት ከፍሏል ብለን ነው። በጣም በሚገርማችሁ ሁኔታ ብዙ አሜሪካውያን፣ ብዙ አውሮፓውያን ይሄንን ጉዳይ አይረዱትም፣ አያውቁትም። ባገኛችሁት አጋጣሚ ይሄንን ወንጌል እንድትናገሩ፣ ክርስቶስ ነው ዘመንን ለሁለት የከፈለው። ለምንድን ነው celebrate የምታደርጉት New Year ብላችሁ ጠይቋቸው። They have no idea። ይሄንን እውነት እንድትነግሯቸው ማለት ዘመን ለሁለት የተከፈለው በጌታ በኢየሱስ የተወደደች የጌታ ዓመት ስለመጣች ነው። ትላንትናን አምና ያለፈውን ካቻምና እያልን አሁን የተቀበልነውን አዲስ እያልን የምንቀጥለው በጌታ በኢየሱስ ክርስቶስ የጨለማው ዘመን ስለተገፈፈ አዲስ ዘመን ስለመጣ ይህንን ምክንያት ንገሯቸው እንዲያውቁት። ለልጆቻችሁም ይህንን አስረዱ። ኢየሱስ ነው ዘመንን ለሁለት የከፈለው፣ የናዝሬቱ ኢየሱስ የእግዚአብሔር ልጅ የይሁዳው አንበሳ ሞትን ድል ያደረገው በእርሱ መወለድ በጣም የተለየ ነገር ሆኗል። እና እያንዳንዱን ነገር detail ማወቅ እንዲችሉ ለልጆቻችሁ ይሄንን እንድትነግሩ እንድታስተምሩ ነው አደራ የምላችሁ። እና አንድ ሁለት ነጥቦችን እዚህ ላይ ለመጨመር ያክል ከዚህ ከዘመን አቆጣጠርና ከጌታ ከኢየሱስ ክርስቶስ ልደት ጋር በተያያዘ በታሪክ እንደምናውቀው የሮማው መነኩሴ ዲዮናሲዮስ ክርስቶስ ተወለደ ተብሎ ከታመነበትና ሲቆጠርበት ከነበረው አመት ወደኋላ 7 አመት ቀድሞ እንደተወለደ በመገመት ማሻሻያ አድርጓል። ይህንንም አውሮፓውያን ተቀብለውታል። ይሄ እንግዲህ የሮማው አንደኛው መነኩሴ ያደረገው ነው። አንደኛው መነኩሴ ያደረገው ነው። የጁሊየስ ቄሳር ዘመን ደግሞ አቆጣጠር አመቱ በ365 ቀናት ከ6 ሰዓት አሁን ቅድም እንደነገርኳችሁ ማለት ነው። ይሄ ደግሞ የሮም ቤተክርስቲያን መሪ የነበረው ጎርጎሪዮስ 13ኛ እንደገና ትክክል አይደለም በማለት ሌላ የዘመን አቆጣጠር ለመስራት ወሰነ። በዚህም መሰረት አንድ አመት 365 ቀናት ከ5 ሰዓት ከ48 ደቂቃዎች ከ46 ሴኮንዶች ነው በማለት ያገኘውን 11 ደቂቃ ከ11 ሴኮንድ እና ከ325 እስከ 1582 ዓመተ ምህረት ድረስ ቆጥሮ የ10 ቀናት ልዩነት አምጥቷል። በዚህ መሰረት ነው አሁን ያለው አቆጣጠር የጸደቀው ማለት ነው። ስለዚህ ኢየሱስ ከተወለደበት ዘመን ጀምሮ ዘመን ለሁለት ስለተከፈለ አዲስ ዓመት የምንለው የክርስቶስን መምጣት መነሻ አድርገን ከክርስቶስ በኋላ የሞት ዘመን፣ ከክርስቶስ ወዲህ የምሕረት ዘመን እንላለን። በጣም ጥሩ። ለዚህ ነው እነሱም celebrate ሲያደርጉ የ Christmas ን በዓል ወይም ደግሞ የልደትን በዓልና የ New Year ን አብረው ተናቦ እንዲሄድ የሚያደርጉት ለዚህ ነው። በጣም ጥሩ። ታዲያ የክርስቶስ ኢየሱስ ልደት ሲከበር Christmas ተብሎ በዚህ በውጪው ዓለም የምናየው ዛፍ ሰቅሎ አስጊጦ መብራት አድርጎ ማክበሩ ከየት የመጣ ነው ወይም ደግሞ እንዴት ይታያል የሚል ጥያቄ የሚያነሱ ሰዎች አሉ። እና ይሄ በኢትዮጵያ ምድር ስር የሰደደ ነገር እንደሆነ ይሰማኛል። በልጅነታችን ዛፍ እርጥብ ዛፍ ይቆረጣል። ጽድ በተለይ ጽድ ይቆረጥና እላዩ ላይ ያው እንደ ቤቱ በጥጥ በጥጥ የሚጌጥ ቤት አለ። አምፖልም ይሄ dim light ም የሚገዙ ሰዎች dim light አድርገው የሌለው ደግሞ ሻማም እያበራ ምናምን ብቻ የጌታ ኢየሱስ ክርስቶስ ልደት ነው በሚል ያንን ያደርጋሉ ማለት ነው። እኛም በልጅነታችን ያንን ስናደርግ ነው ያደግነው። ማንሰቅለው ነገር አልነበረም፣ ትዝ ይለኛል። አሁንም ያለው እንደዛ አይነት ነገር ነው። ታዲያ አንዳንድ ሰዎች ከጣዖት አሰራር ጋራ ከጥንታዊ የጣዖት አምልኮ ጋራ አያይዘው ትክክል አይደለም ብለው የሚደመድሙ ሰዎች አሉ። የየራሳቸው ግንዛቤ አላቸው። እና ምንድነው አንዳንድ ነገሮችን ለማንበብና ለመጠየቅ እንደሞከርኩት በዚህ በውጪው ዓለም አሁን በኢትዮጵያ የለም እንጂ snow ይወርዳል፣ በረዶ ይጥላል። ያ በረዶ በዚህ በ Christmas ሰሞን በቃ በጣም ኃይለኛ ቅዝቃዜ ነው የሚሆነው። ራሱ ክርስቶስ ኢየሱስን በተወለደበት በቤተልሔም በዚህ ሰዓት አሁን ብትሄዱ እስራኤል ውስጥ በጣም ኃይለኛ የሆነ ቅዝቃዜ ነው። በረዶ ከፍ ባሉ ቦታዎች ላይ በረዶ ይጥላል እና ዛፉ ላይ የሚቀመጠው ይሄ flakes የሚሉት በረዶ የማንጸባረቅ ባህሪ ያለው shine ያደርጋል። ጨረቃም ቢወጣ ጠዋትም ፀሐይ ቢወጣ በጣም ነው የሚያበራው እና አረንጓዴው ዛፍ ላይ አረንጓዴ ተክሎች ላይ ያ snow ወርዶ የሚፈጥረው ህብር ያለው ነገር ለአይን ይማርካል። እና ክርስቶስ የተወለደው በብርድ ወራት ነው። በብርድ ወራት ነው። እንስሳት ትንፋሻቸውን እየገበሩ እያሞቁት የእንግዶች ማረፊያ ስለሌለ በግርግም ነበርና የወለደችው በዛ ቅዝቃዜ ጨርቅ ነበረ፣ በጨርቅ ነበር የተጠቀለለው ክርስቶስ። እና ያን ዘመን እና የአየሩን ሁኔታ የዘመኑን የወቅቱን ሂደት የሚያሳይ መታሰቢያውን የክርስቶስ ኢየሱስን ልደት ሊያሳይና ሊያንጸባርቅ የሚችል ነገር አድርገው ነው ይሄንን ዛፍ የቆረጡ፣ ወይም ደግሞ artificial ም ዛፍ እየተገዛ ይቀመጣል ቤት ውስጥ። ከዛ ደግሞ ስጦታዎች ይደረጋሉ። ስጦታዎቹ ደግሞ ውድ ውድ ስጦታዎች እንደ ቤቱ አቅም ባል ለሚስት፣ ሚስት ለባል፣ ልጆች ለወላጆች፣ ወላጆች ለልጆች፣ ቤተ ዘመድ ለቤተ ዘመድ ይሰጣጣሉ። ይሄ ደግሞ ክርስቶስ ኢየሱስ ሰብአ ሰገል ከሩቅ ምስራቅ የክርስቶስን ልደትና ዜናውን ሰምተው ቀኑንና ጊዜውን አስልተው ማለት ነው። ቀኑንና ጊዜውን አስልተው የሚወለድበትን ጊዜ እየጠየቁ የአይሁድ ንጉስ ወዴት ነው እያሉ መጥተው ባገኙት ጊዜ ወርቅና ዕጣን ከርቤ እንደገበሩለትና በስጦታ እንዳበረከቱለት በዛው ለምንወዳቸው ለቤተሰቦቻችን በክርስቶስ ኢየሱስ ንጹህ ፍቅር ያለ ሽንገላ ያንን ነገር እንለዋወጣለን ማለት ስጦታ እንሰጣጣለን ብለው የሚተረጉሙ አሉ ማለት ነው። እና በዚህ አይነት የሚያዩ አሉ። እኔ ይሄ እይታ ከሆነ ምንም ችግር የለውም ብዬ ነው ማመን። እንዲህ ከሆነ የሚታየው፣ እንደዚህ ከሆነ በዓሉን የሚያስቡት የፍቅር ከሆነ በክርስቶስ ኢየሱስ ስም የሚደረገው ነገር ከጣዖት ጋር ግንኙነት ይኖረዋል ብዬ አላምንም። ክርስቶስ ተወልዶልናል። ያንን ፍቅር እኛም ደግሞ share እንደራረገው ወይም ደግሞ ክርስቶስ ኢየሱስ እኛን በወደደበት ፍቅር ሌሎችን እንደምንወድ በስጦታ ብንገልጥ ምንም ክፋት የለውም። ስለዚህ ስጦታውና የገናው ዛፍ ተብሎ የሚጠቀሰው በዚህ አይነት ሁኔታ ቢታይ መልካም። ከዚህ ውጪ ግን መናፍስታዊ የሆነ አሰራር በዚህ ሰሞን ዛፉን አስታከው ሌላ የመንፈስ አሰራር ውስጥ የሚገቡ ካሉ እኔ አላውቅም፣ ግን ይሄ በጣም ትክክል እንዳልሆነ እናገራለሁ። ትክክል አይደለም ማለት ደባል የሆነ ነገር ካለ አሁን ለምሳሌ ቡና መጠጣት ኃጢአት አይደለም በራሱ፣ ቡናን የፈጠረው እግዚአብሔር። ነገር ግን ቡናው ጋር ተያይዞ የሚመጣ ሲኒ መገልበጥና የአባቴ እናቴ ከራማ እያሉ መካደም እሱ ከታከለበት በጣም መጥፎ ነው የሚሆነው። ልክ እንደዛ ኢየሱስ ክርስቶስ ተወልዶልናል፣ ያንን የሚያስታውስ ነው። ከተማው አሸብርቆ በቃ ደስ በሚሉ ነው። እንደውም አሁን ተግዳሮት እየመጣበት ነው የምነግራችሁ። ልክ የክርስቶስ ልደት በዓል ንግድ የገበያ ሰዓት ሆኖ ተቀይሮ ሰዎች የንግድ ጊዜ አድርገውታል። ድርጅቶች የንግድ በጣም ብዙ ትርፍ የሚያካብቱበት ጊዜ ሆኗል። Market ሆኗል ማለት ነው። እሱን ነው መፍራት። እንደው market እየሆነ ነው የሄደው፣ እውነቱን እያጣ እየሄደ ነው ማለት። ያ ነገር በጣም አደገኛ ነው፣ በተለይ ለሚመጣው generation። ኢየሱስን አሁን እንደውም Christmas የሚለውን Christ እና Mass የሚለው ቃል አንድ ላይ ነው Christmas የሚባለው እና በክርስቶስ ልደት ምክንያት ህብረት እንደማለት ነው። Christ Mass ማለት እሱን ከበን የምናመልክበት የምናከብርበት በዓል ነው Christmas። Mass የሚለው ቃል ህብረትን አንድነትን ነው የሚያሳየው። በዚህ ዘመን በዚህ በዓል ልዩነት የለም ማለት ጸብ ሳይሆን ልዩነት ሳይሆን ህብረትና አንድነት ነው የሚታየው። ስለዚህ ቤተሰብ አንድ ይሆናል። በዚህ በአረብ በአውሮፓውያኑ በአሜሪካውያኑ የተለመደው ከተለያየ ሀገር ወደ እናት ወደ አባት ቤት ተሰብስበው ይሄዳሉ። ለሳምንት ያህል የወላጆቻቸው ቤት ውስጥ አንድ ላይ ልጆቻቸውን ምናምን ሰብስበው ሄደው የሚያከብሩበት ሁኔታ አለ። በሀገራችንም በኢትዮጵያ በዓል ሲከበር እንደዚያ አይነት እሴቶች አሉ። ታላቅ ወንድም ቤት ወይም ደግሞ እናትና አባት ቤት ይኬዳል። በዛ መሰረት እዚህም ሀገር እንደሱ አይነት ባህል አላቸው። Mass የሚለው ያን በህብረት ተሆኖ እግዚአብሔርን ነው የምናስበው፣ እናመሰግናለን። በክርስቶስ ኢየሱስ ልደት መላእክት ከሰዎች ጋር የዘመሩበትን ስብሐት ለእግዚአብሔር በሰማያት ያሉበትን ጊዜ እያሰብን እኛም እግዚአብሔርን እናመሰግናለን፣ ህብረት እናደርጋለን። አሁን ግን Christmas የሚለውን ቃል X አድርገው Mass የሚል ጨምረውበት በጣም በሚገርም ሁኔታ ትርጉሙን የሚገድል ትርጉሙን የሚያጠፋ አሰራር ነው እያዩ ያለሁት። እንደሱ አይነት ጽሁፍ እናንተ እንዳትጠቀሙ። Xmas የሚባል ነገር የለም። Christmas ነው። Christ የሚለው ክርስቶስ ነው። Mass የሚለው ህብረትና አንድነት ነው። በዚህ መሰረት በዚህ መንፈስ ሆነን ካከበርነው መልካም ነው የሚሆነው ማለት ነው። እዚህ ላይ በጣም አጥብቄ የምቃወመውና አጽንኦት ሰጥቼ መናገር የምፈልገው ነገር ክርስቶስ ኢየሱስን ለመሸፈን ጠላት በዚህ ጉዳይ ያስገባው ነገር የትኛው ነው ካላችሁኝ የገና አባት የሚለው concept ነው። የገና አባት ብለው ቀይ ለብሶ ጺሙን እንትን ብሎ በቃ አሁን በእያንዳንዱ ህፃናት ህሊና ውስጥ የተሳለው የተወለደው ብላቴና ኢየሱስ ሳይሆን የገና አባት ተብሎ የሚጠራው ያ በጣም ጺማም የሆነ በየሞሉ በየማርኬቱ ፎቶ ህፃናት እንዲነሱ ይደረጋል። በጣም ኃይለኛ የሆነ ገበያ ነው ያለው። ሳንታ የሚሉት ማለት ነው። ሳንታ እና የሚነገራቸውም legend አለ። ሲወርድ ሲዋረድ የመጣ አፈ ታሪክ ማለት ነው። ለልጆቻቸው ሳንታ መጥቶ ስጦታ ይሰጥሃል፣ በዚህ በዛፉ ስር ደግሞ እሱ አምጥቶ አስቀመጠ፣ እኛ አልገዛንም፣ እስቲ ሳንታ የሰጠህን ክፈት ምናምን የሚባሉ ነገሮች አሉ። ነገሩ እንደ ጨዋታ የተጀመረ ነው። ነገር ግን በጣም ከባድ የሆነ በክርስቶስ ኢየሱስ የሱን image ሊሸፍን የሚችል ጣዖት ነው እሱ። እሱን ነው እኔ የምቃወመው። This is very dangerous። በጣም አደገኛ የሆነ የህፃናትን ህሊና ሳንታ ላይ እንዲቀር ያደረገ፣ የተወለደውን ህፃን እንዳያውቁ፣ እንዳይረዱ፣ ከማርያም እንደተወለደ ታሪክ እንዳይነገራቸው፣ በዘመኑ መልአኩ እየመጣ ዮሴፍን ያናግረው እንደነበረ አስፈላጊ የሆኑ መጽሐፍ ቅዱሳዊ እውነቶችን ህፃናት እንዳያውቁ ይሄ ሳንታ አሁን እሱ በቃ ጣዖት ሆኗል። እግዚአብሔር ምስክሬ ነው። በጣም ከባድ ነገር ነው። ስለዚህ ለልጆቻችሁ ልትነግሯቸው የሚገባው ኢየሱስ ክርስቶስ ነው አባት። ሃሌሉያ! ኢየሱስ ነው አባት። የገና አባት የሚባል ሌላ የለም ብላችሁ ንገሯቸው። ሰባ ሰገል ከሆነ ስለ ሰባ ሰገል ነው መንገር። ሌላ character ግን create ሲደረግ እሱ ነው በጣም መርዘኛና አደገኛ የሚሆነው። በጣም ከየት እንደመጣ አይታወቅም ታሪኩ፣ የትኛውን character ም እንደሚወክል አይታወቅም። ዝም ብሎ ዱብ ያለ ነገር ነው። ከእንደገና ደግሞ የገና አባት እየተባለ ነው፣ ሳንታ እየተባለ ነው የሚጠራው፣ ቅዱስ እየተባለ ማለት ሳንታ የሚለው ቃል በዚህ በ Spanish ቅዱስ ማለት ነው። እና እግዚአብሔር በመጽሐፍ የነገረን በነብዩ በኢሳይያስ የታወጀልን ግን ህፃኑ የተወለደው ህፃን ራሱ ነው ሳንታ፣ እሱ ነው አባት። እንደዚህ ይላል ኢሳይያስ በትንቢቱ ምዕራፍ 9 ቁጥር 6 ላይ ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል። የእግዚአብሔር ቅናት የሰራ የክርስቶስ ኢየሱስ መምጣት እግዚአብሔር ለልጆቹ ቀንቶ ያደረገው ነገር ነው። የተወለደው ብላቴና የእግዚአብሔር ልጅ ኢየሱስ ክርስቶስ አለቅነት በጫንቃው ላይ የሆነ ስሙ ደግሞ ድንቅ፣ ሃሌሉያ። በተለያየ ቦታም ሲገለጥ ስሜ ድንቅ ነው እያለ ይናገር የነበረው ድንቅ ስሙ ድንቅ ነው። ድንቅ መካር፣ ኃያል አምላክ። ይሄ እኮ በጣም እኮ የሚገርም እኮ ነው ወገኖች። ኃያል አምላክ ነው ኢየሱስ። ኃያል አምላክ የዘላለም አባት አያችሁ፣ የዘላለም አባት ኢየሱስ ክርስቶስ ነው። የዘላለም አባት፣ የሰላም አለቃ ኢየሱስ ክርስቶስ ነው። ስለዚህ አባት ብሎ የሚጠራ ሌላ ነገር መግባት የለበትም። አንዳንድ ሰዎች ይሄንን ስናገር ምናልባት ዛፉ ተጽዕኖ የሚፈጥርባቸው ሰዎች ሊኖሩ ይችላሉ። መጽሐፍ እንደሚናገር ከህሊና የተነሳ ትረክሳለህ፣ ከህሊና የተነሳ ትቀደሳለህ ይላል መጽሐፍ። እና ጣዖት ነው ብሎ ለሚያስብ ሰው ያንን ማድረግ የለበትም ብዬ አምናለሁ። ማድረግ የለበትም። ምክንያቱም ራሱን ያረክሳላ። ጣዖት ነው እያለ እያሰበ ካደረገው ይረክሳል። ጣዖት አይደለም ብሎ ደግሞ የሚያደርገው ከሆነና በክርስቶስ ኢየሱስ ልደት ያገኘውን ባለጠግነትና የእግዚአብሔር ክብር እያመነ እየመሰከረ የሚያደርገው ከሆነ ምንም ችግር የለውም። እኔ በጣም የሚገርመኝ አንድ ጊዜ ዘበነ ሲናገር ሰምቻለሁኝ። ጣዖት ነው ብሎ ማለት ነው። ምን እብድ እብድ የሚያክል ጣዖት ቤተክርስቲያን ውስጥ ቆልሎ ዛፍ ከዛፍ ጋር ይነታረካል ማለት ነው። እኔ በጣም ነው፣ እግዚአብሔር ምስክሬ ነው፣ በጣም ነው የሚገርመኝ። ሊያውም የሚሰገድላቸው ጣዖታት ማለት ነው። እሺ፣ ምናልባት ሰለሞን የሚባል ወንድም እዚህ ላይ ሐሳብ እየሰጠ ነው፣ እያየሁት ነው። ሰለሞን የሚባል ወንድም አዎ። እና ይሄን ትምህርት ያስተማራቸው ዘበነ ነው። ዘበነ በቪዲዮ ሰርቶ የለቀቀውን ነገር ተመልክቻለሁኝ አንድ ጊዜና ጣዖት ነው ብሎ ማለት ነው። እና Christmas ላይ ወድቆ የሚሰግድ ማንንም አላየንም እኛ። ዛፍ ስር ዛፉን የ Christmas ዛፉ ስር የሚንከባለል አላየንም። እንጨት ስር ግን መስቀል ብሎ ግን መስቀሉ ስር የሚንከባለል ግን አይተናል። እሱ ጣዖት አምልኮ ነው። ስዕል ስሎ ግን ለማርያም ማርያም ናት፣ ይሄ የልደት ስዕል ነው፣ ይሄኛው ሕፃኑ ኢየሱስ ነው እየተባለ ግን የሚንበረከክ ግን አይተናል። የገና ዛፍ ስር ግን ኢትዮጵያም ውስጥ እያለው እዚህም ከመጣ በኋላ አንድም ሰው ሲንበረከክ አላየሁም፣ ሲሰግድ አላየሁም። ስጦታ ይለዋወጣል፣ ቤት ይደምቅበታል፣ አለቅ። አራት ነጥብ። የእናንተን እብድ እብድ የሚያክል ጣዖት በየቤተ ክርስቲያኑ ቆልላችሁ የሰው ባህል፣ ይሄ አሁን ባህል ነው። ባህል በቃ ለኢየሱስ ክርስቶስ ልደት ደመቅ አድርገው ነው የሚያከብሩት። ደመቅ አድርገው ይዘምራል። ለድሆች ስጦታ ይሰጣል። ለድሆች ገንዘብ ለሌላቸው የሚበሉት ላጡ ስጦታ ይሰጣል። ብዙ ሰዎች አሁን downtown ሄደው በዚህ በዓል ውስጥ ሜዳ ለወደቁ ቤተሰብ ለሌላቸው ስጦታ ይሰጣል፣ እርዳታ ይደረጋል። እና ስንት ጠብደል ጠብደል አንዴ እባብ፣ አንዴ የሴት፣ አንዴ የወንድ፣ አንዴ ከሰማይ መላእክት፣ አንዴ ከምድር ፍጥረታት ከሰው ልጆች ቅርጻ ቅርጽ እያበጀ ቅርጻ ቅርጽ እያበጀ የሚያሰግድ እሱ እያለ ማለት ነው። እዚህ በጣም በጣም clearly ለክርስቶስ ልደት በዓል ዝም ብሎ ለመታሰቢያው ለድምቀት ያደረጉትን ነገር ጣዖት የሚል መንፈስ፣ ይሄ እኮ በጣም ክፉ እኮ ነገር ነው። ክፉ መንፈስ እኮ። አርሴማን አስወግድ እንጂ ከህብረተሰቡ ጭንቅላት ላይ አርሴማን ነው ማስወገድ እንጂ። በማርያም ስም የምትነግድ ፎቶዋ በየሰው ቤት የተለጠፈች የሴት ምስል የሰማይ ንግስት የሚታጠንላት ሻማ የሚበራላት የሚሰገድላት እሷን ነው እንጂ ማስወጣት። የኢየሱስ እናት ማርያምማ እንደዚህ አይነት spirit ውስጥ የለችም። የባሪያውን ውርደት ተመልክቷል የምትል ነው። በመላእክት ስም የሚደረገውን ጥንቡሳስ ጣዖት አምልኮ እሱን ነው ማስወገድ። እሱን ነው ማስወገድ። ስለዚህ ይሄ የገና አባት የሚለው እሱ በጣም ኃይለኛ የሆነ እንትን አለው። እሱን እቃወማለሁኝ እኔ። አባት የሚል እንዴ ኢየሱስ ነው የተወለደው ነው የዘላለም አባት የሰላም አለቃ። በቃ ህፃኑን ነው focus ማድረግ ያለብን ኢየሱስ ክርስቶስ ላይ። በዚሁ የማሳስባችሁ በዓሉን ለምታከብሩ ሁሉ በዚህ በዓል ላይ እኛ እርስ በርሳችን ስጦታ ከመሰጣጠታችን በፊት ኢየሱስ ክርስቶስ የተወለደው ህፃን ስለኛ የተወለደልን አሁን 2000 ዓመት አልፎታል ክርስቶስ ከተወለደ። በመስቀል ላይ ተሰቅሎ ሞቶ ሞትን ድል አድርጎ ተነስቶ በአብ ቀኝ ነው ያለው። ግን የተወለደበትን ጊዜ እናስባለን። ያ ታዲያ የተወለደበት ጊዜ ሰብአ ሰገል መጥተው ስጦታ በሳጥኖቻቸውን ከፍተው እንደሰጡት ወገኖቼ በዚህ በዓል ለክርስቶስ ኢየሱስ ልባችሁን ሰጥታችኋል ወይ? መንፈሳችሁን አስገዝታችኋል ወይ? ነፍሳችሁን አስገዝታችኋል ወይ? እኛ የክርስቶስን የልደት መታሰቢያ በዓል ስናከብር ህፃኑ የተወለደው የእግዚአብሔር ልጅ ከኛ የሚጠብቀውን ነገር ልባችን ልጄ ሆይ ልብህን ስጠኝ እያለ የሚጣራ አምላክ ነው ያለው። ሰው ልቡን ሳይሰጥ ስጦታ ለሰው ቢሰጥ ምን ጥቅም አለው? ምን ጥቅም አለው? ስለዚህ ኢየሱስን አስቀድሙ፣ ክርስቶስን አስቀድሙ። በዓሉ ላይ ኢየሱስ ይድመቅ፣ ኢየሱስ ይድመቅ፣ ኢየሱስ ከፍ ብሎ ይታይ። በዓላማ ነው፣ ሊወልደን ነው የተወለደው። እኛ ከእግዚአብሔር እንድንወለድ የሆነው ኢየሱስ ክርስቶስ ተወልዶ ወደዚህ ዓለም በመምጣቱ ነው። ልባችሁን ስጡት፣ ነፍሳችሁን ለክርስቶስ ኢየሱስ ስጡ። ጌታን ያልተቀበላችሁ በዚህ አጋጣሚ እናገራለሁ፣ ጌታን የግል አዳኛችሁ አድርጋችሁ ተቀበሉ። ልቤ ላንተ ነው በሉት፣ መንፈሴ ያንተ ነው በሉት፣ ይሄ ሰውነቴ ያንተ ነው በሉት። ኢየሱስ ስጦታ የሚገባው አምላክ ነው። የሞተልን ልባችን ይገባዋል። He deserve። ለሌላ ለማንም አንሰጥም፣ ለጣዖታት አንሰጥም፣ ልባችን አንሰጥም። ስለዚህ ወገኖቼ ይሄ በዓል በጣም ብዙ ነገሮች አሉት በውስጡ። ቁም ነገር አድርገን ልንይዘው የሚገባ ግን focus ማድረግ ያለብን ግን ኢየሱስ ክርስቶስ የተወለደው ዋጋ ከፍሎ እንደሆነ፣ ለኔ እንደሆነ፣ ላንቺ እንደሆነ፣ ላንተ እንደሆነ እንድታውቁ። ምን ዋጋ አለው ልብስ እያሳመሩ ዛፍም ቢሰቀል dim light ም ቢደረግ ሰዎች ከክርስቶስ ጋር በልብ ካልተገናኙ፣ ኢየሱስ ክርስቶስን አዳኛቸው አድርጎ ካልተቀበሉ፣ ወደ ገዛ ወገኖቹ መጣ የገዛ ወገኖቹም አልተቀበሉትም ተብሎ እንደተጻፈ እኛም ዛሬ ማንቀበለው ከሆነ፣ ሃይማኖት የሚበልጥብሽ ከሆነ፣ ሃይማኖት የሚበልጥብህ ከሆነ ምኑን አከበርከው? አሁን በዚህ ወር መጨረሻ ደግሞ የኢትዮጵያ ልደት ደግሞ ማለት የክርስቶስ ልደት በኢትዮጵያ ምድር ይከበራል በካላንደሩ መሰረት ማለት ነው። እንደው በጣም ትምክህት ያለባቸው ሰዎች አሉ፣ በካላንደር ዙሪያ የሚመኩ ማለት ነው። አሁን ምን ያስመካል? እግዚአብሔር ነው ብርሃንን ፀሐይንና ጨረቃን ከዋክብትን ቀናት እንዲቆጠሩ ዓመታት እንዲታወቁ በሰማይ ላይ የሰቀላቸው እግዚአብሔር ነው። ሰው ቆጥሮ ይደርስበታል። ካላንደር ሰዎች ስለተጠቀሙ ልደት በዓልን ከነሱ ተቀብለን የምናከብር የሚመስላቸው አሉ፣ ጠባብ የሆነ አመለካከት ያላቸው። ሲጀመር ክርስቶስ መቼ በታህሳስ ልወለድ ብሎ መጣና? ቁም ነገሩ ቀኑ አይደለም። ቁም ነገሩ ልብህን ሰጥተኸዋል። ከሱ ሌላ ደባል የለም ልብሽ ውስጥ፣ ከሱ ሌላ የምታመልከው ሌላ የለም። ከሌለ መልካም፣ ካለ ግን መንቅር አስወጥተህ እያንዳንዱን ማለት ነው ጣዖት የተባለ በሙሉ በሙሉ በእሳቱ መጥረጊያ ተጠርጎ መውጣት አለበት። በቃ ወጋው ድብልቅ መንፈስ። ለስንቱ ነው ልባቸው የሚሰጠው? ልብሽ ለስንቱ ነው የሚሆነው? ለክርስቶስ ኢየሱስ ለሞተልሽ ብቻ ነው ልብሽን መስጠት ያለብሽ። ልብህን ነፍስህን መስጠት ያለብህ ለጌታ ለኢየሱስ ክርስቶስ፣ ዋጋ ከፍሎ ላዳን ለእግዚአብሔር ልጅ፣ ሞትን ለገደለው።
ከጥልቁ ከባርነት ከእመቀመቃት ከጨለማው ስልጣን ለገላገለህ ለእርሱ ልብህን ስጠው። ስለዚህ ኦርቶዶክስም ካቶሊኩም ቢሆን ያከብራሉ፣ ቀላቅለው ያከብራሉ። ኢየሱስ ተወልዷል ይላሉ። አዎ ይላሉ። መች ዋሸን እኛ? ቀላል ይላሉ እንዴ? በደንብ እኮ ነው እንትን የሚሉት እንዴ የሚያከብሩት በደንብ አድርገው። በዛ ቀን ግን የሚሉትን ብትሰሙ ጆሮአችሁን ነው የምትደፍኑት። ማርያምን ነው የሚያመልኩት። በልደት በዓል ቀን ማርያምን ነው የሚያመልኩት። ጌታ ምስክሬ ነው። አንዳንድ ነጥቦችን በሚቀጥለው ወይ ቪዲዮ ላይ አሳያችኋለሁ። ምን እያሉ እንዴ ምን እያሉ እንደሚያመልኩ። ማርያም ለማርያም ነው ምስጋናው በሙሉ የሚቀርበው። ዘር ባያስቀርልን ኖሮ አንቺን ባያስቀርልን ኖሮ እያሉ የሚያመሰግኑት እሷን ነው። በማርያም ስም ለምትጠራው መንፈስ ማለት ነው። የክፋት አሰራር ይሄ ሁሉ መወገድ አለበት። ሰዎች ለክርስቶስ ኢየሱስ ራሳቸውን መስጠት አለባቸው። በዓሉ አሁን ከዚህ በፊት ያው ዥዋዥዌ መንፈስ ያለባቸው አንዳንድ የፕሮቴስታንት ሰባኪ የነበረ አንድ ግለሰብ እንደዚሁ ቪዲዮ ላይ መልስ ለመስጠት ሞክሬያለሁና ኦርቶዶክስ የኢየሱስን በዓል ታከብራለች ብሎ የተናገረውን ሰምቻለሁ። የኢየሱስ ክርስቶስ ልደት፣ የኢየሱስ ክርስቶስ ጥምቀት፣ ትንሳኤ ምናምን እያሉ ያከብራሉ። አዎ ስሙ እንደዛ ነው። ውስጡስ ውስጡ ኢየሱስን ነው። ስንት ነገር ነው የሚሉት። በሚቀጥለው ሳምንት እንደው በልደት በዓል ምን እያሉ እግዚአብሔርን እንደሚበድሉ፣ እግዚአብሔርን እንዴት አድርገው እንደሚያስቆጡ አሳያችኋለሁ። Next week ወይም ደግሞ በዚህ ሳምንት እግዚአብሔር ከረዳኝ በአንዱ ጊዜ እገባለሁ። እያከበረ የክርስቶስን በዓል አይደለም የምታከብረው ኦርቶዶክስ። አጭርና ግልጽ ነገር ነው የምነግራችሁ። እግዚአብሔር ምስክሬ ነው። ከሆነ ኢየሱስ ነው መመለክ ያለበት። ልደት በዓል ለሱ ከሆነ የሚቀርበው ዝማሬው፣ ማህሌቱ፣ አቋቋሙ፣ ቅዳሴው፣ ወረቡ በሙሉ ለኢየሱስ ነው መቅረብ ያለበት። በሙሉ በሙሉ ሌላ ምንም ስርዋጽ መግባት የለበት። በቃ ምንም አያስፈልግም። መደረብ መደራረብ አያስፈልግም። በቃ ጋቢ ደርቦ፣ አማልክት ደርቦ፣ ታቦት ደርቦ፣ ደርበው ደርበው ደርቤ እንበላቸው እንዴ ደርቤ በቃ ያልደረቡት ነገር አለ እንዴ? ታቦት በታቦት ላይ ይደርባል። ቄሶቹም ራሱ ሲለብሱ ጋቢ ደራርበው ነው የሚወጡት። በበዓል ላይ በዓል ደርቦ በአንድ አምላክ ላይ በአዳነን በአንዱ ንጉስ ላይ ሌላ ተመላኪ፣ ሌላ ተመስጋኝ፣ ሌላ ባለማህሌት ደርበው አብሮ በቃ አብሮ እንደዚህ የተጨማለቀ አምልኮ በእግዚአብሔር ፊት አይቀርብም። እግዚአብሔር ብቻውን አምላክ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አንቀላቅልም። ስለዚህ ኢየሱስ ክርስቶስ ልባችንን ሙሉ ሰጥተን ይሄን በዓል ልናከብር ይገባል ማለት ነው። አንድ ልብ ላይ የመስቀል ቅርጽ ብትስሉበት ለአራት ነው የሚከፈለው። ለአራት አራት ቦታ ልባችሁ አራት ቦታ ያለ ግማሹ ለአርሴማ ይሰጠሽ፣ ግማሹ ለተክልዬ፣ ግማሹን ለማንትስ፣ ግማሹን ምናምን ብላችሁ ሸንሽናችሁ እንደ እንትን እንደ መሬት ልባችሁን ለተለያየ አማልክት የሰጣችሁ የኢየሱስን በዓል እናከብራለን ብትሉ ማንም ያምናችሁ? ማንም ይቀበላችሁ? ብቻውን ኢየሱስ ይከበራል። ሃሌሉያ። ልጁ እንዲደምቅለት ነው የሚፈልገው እግዚአብሔር አብ። ስለዚህ ይሄ በዓል ኢየሱስ የሚደምቅበት በዓል ማንም አይደለም። ኢየሱስ መድመቅ አለበት። በቃ በሱ ስም ነው ሁሉ ነገር መደረግ ያለበት። አብያተ ክርስቲያናትም በክርስቶስ ኢየሱስ ስም ነው በዚህ ቀን ደስታ ማድረግ ያለባቸው። ይሄንን የክሪስማስን የልደትንም በዓል አስታኮ የገባ የክፋት አሰራር በኢየሱስ ስም የፈረሰ ይሁን።
ጨርሻለሁ መልእክቴን። የበዓሉን ዋና ዋና ጉዳዮች ዳሰናል። ብዙ መልስ እንዳገኛችሁበት ተስፋ አደርጋለሁ። ተጨማሪ ጥያቄ ያላችሁ መጠየቅ ትችላላችሁ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ደግሞ ጻፉልኝ፣ ደውሉልኝ። ስልኬ ፔጁ ላይ አለ። ስልኬ ፔጁ ላይ አለ። ቀጥታ በቫይበር፣ በዋትስአፕ ወይም ደግሞ በሜሴንጀር ደውላችሁ መነጋገር እንችላለን። እግዚአብሔር ለኔ የሰጠኝን የዘላለም ሕይወት እናንተም እንድታገኙ ለዛ ነው የምመሰክረው። ክብር ምስጋና ለእግዚአብሔር ይሁን። Share በማድረግ በጎ ሐሳባችሁንም ደግሞ አስተያየታችሁን በመስጠት እኔን የሚባርክ መልእክት በመናገር እስከዚህ ሰዓት ድረስ ከኔ ጋር የነበራችሁ ወገኖቼ ሁሉ በጌታ በኢየሱስ ክርስቶስ ስም ተባረኩ። ጸጋ ይብዛላችሁ። የምትሳደቡና ደግሞ አፋችሁ ያልተጠመቀ በጣም ብዙ ነውር የምትናገሩ ሰዎች አላችሁ እዚህ ውስጥ። ጌታ ይገስጻችሁ። ሌላ የምናገረው ምንም ነገር የለም። ደግሞ የምንናገረው እውነት ስር እየሰደደ ብዙ ሰዎች እየተለወጡበት እንዳለ ስለምናቅ እንቀጥላለን። ወደፊት ነው እንጂ ወደኋላ የምንለው ምንም ነገር የለም። እውነት ነው የምንናገረው። ባገኘሁት አጋጣሚ እውነት ነው የምመሰክረው። ክብር ለኢየሱስ ይሁን። ተባረኩልኝ። Share በማድረግ ለሌሎች ሰዎችም አድርሱ መልእክቱን። ጸጋ ይብዛላችሁ። ወዳችኋለሁ። ስለኔ ጸልዩ፣ እኔም ስለእናንተ ጸልያለሁ።